ክርክር ርዕስ የሆነን ባሮ የሚባሉ ህዝቦች ሮቫት ከሚባለው region ውስጥ ይኖሩ ነበረ። አናሳ በመሆናቸውና በማንነታቸው ምክንያት ከፍተኛ የሆነ ጥቃት ይደርስባቸው ስለነበረ ሮቫት region ን ለቀው ሌላ ቦታ እንዲሰፍሩ ተገደዋል። እነኚህ የተፈናቀሉ የባሮ ህዝቦች መጀመሪያ አካባቢ ምንም እንኳ መንግስት የተወሰነ ሰብአዊ ድጋፍ ቢያደርግላቸውም ይህ ድጋፍ ባለመቀጠሉ ምክንያት ከፍተኛ የሆነ የሰብአዊ መብት ቀውሶች መፈጠራቸውን ነው። በተቃራኒ መንግስት የሚያነሳቸው የተለያዩ የ reform measure ኦች በማድረጌ ምክንያት ኃላፊነቴን ሳልወጣ የቀረሁት ነገር የለም በሚል የተነሳ ክርክር ነው። ከዚህ ሰዓት ጀምሮ ችሎቱ ስራውን የጀመረ መሆኑን አበስራለሁ። ስለዚህ አመልካች ዝግጅታችሁን ከጨረሳችሁ የሰዓት ክፍላችሁና ማንነታችሁን ትገልጡልንና ወደ ክርክራችሁ ትገባላችሁ።
የባሮ ተፈናቃይ ህዝቦችን በመወከል ኮሚሽኑ ጋር ቀርበናል ማለት ነው። በዚህም መሰረት በአራት ዋና ዋና ነጥቦች ላይ ሀሳባችንን የምናቀርብ ይሆናል። በመጀመሪያ ለኮሚሽኑ ያቀረብነው አቤቱታ ተቀባይነት ያለው ስለመሆኑ እናስረዳለን። በሁለተኛ ደረጃ የሰብአዊ መብት ጥሰት መፈጸሙንና መንግስት ለዚህ ጥሰት ተጠያቂ መሆኑን የምናስረዳ ይሆናል። በሶስተኛ ደረጃ የባሮን ህዝቦች ከደረሰባቸው መፈናቀል መንግስት ሊታደጋቸው አለመቻሉንና ለዚህም ተጠያቂ መሆኑን የምናስረዳ ይሆናል። በመጨረሻም ህዝቦች ከተፈናቀሉ በኋላ መንግስት ሊያደርግ የሚገባውን እርዳታ ባለማድረጉ ተጠያቂ መሆኑን የምናስረዳ ይሆናል። አቤቱታችን ተቀባይነት ያለው ስለመሆኑ፣ የህዝብን ጥቅም መሰረት ያደረገ ክርክር ወይም እንግሊዘኛውን መጠቀም ይፈቀድልኝና public interest litigation በጣም ዘርፈ ብዙና መጠነ ሰፊ ቅርጽ ያለው ስለመሆኑ እናስረዳለን። ይህ ስርዓት መጠነ ሰፊ ቁጥር ያላቸው ህዝቦች ከሚደርስባቸው አደጋ ወይም ከደረሰባቸው አደጋ እንዲወጡ እንዲታደግ መንግስት እንዲታደጋቸው ወይ ደግሞ ሌሎች ዓለም አቀፍ ተቋማት እገዛ እንዲያደርጉላቸው የማስተባበርና የመደገፍ ስራ የሚሰራበት ስርዓት ነው። በመሆኑም ከባሮ ተፈናቃዮች በመጣ ጥያቄ መሰረት የባህር ዳር ዩኒቨርሲቲ የነጻ ህግ ድጋፍ መስጫ ማዕከል እነሱን ወክሎ ኮሚሽኑ ድረስ አቤቱታውን አቅርቧል ማለት ነው። በሁለተኛ ደረጃ አቤቱታ የማቅረብ መብት ያለን ስለመሆኑ እናስረዳለን። የአፍሪካ የሰዎችና የህዝቦች መብት ቻርተር፣ ከዚህ በኋላ ቻርተሩ እያልን የምንጠራው ማለት ነው። እንዲሁም ሌሎች ተጓዳኝ ህጎች ኮሚሽኑ ዘንድ ጥያቄና አቤቱታ ማን ማቅረብ እንዳለበት በግልጽ አያስቀምጡም። ነገር ግን የቻርተሩ አንቀጽ ከ44 እስከ 54 ሄደን በምንመለከትበት ሰዓት በሀገራት መካከል ማለትም አንዲት ሀገር ሌላ ሀገር የቻርተሩን አንቀጾች ተቃውማለች ወይም ጥሳለች ብላ በምታምን ሰዓት ለኮሚሽኑ አቤቱታ የምታቀርብበትን ስርዓት ያስረዳናል፣ ያስቀምጣል። አንቀጽ 55 ላይ ወረድ ብለን ስናይ ደግሞ ሌሎች አቤቱታዎች ብሎ ያስቀምጠዋል። ነገር ግን ሌሎች አቤቱታዎች እነማን ይሳተፉበታል፣ ማን ማን አቤቱታ ያቀርባል የሚለውን በግልጽ አላስቀመጠልንም። ስለዚህ ከዚህ አንቀጽ ድፍን አረፍተ ነገር እኛ መረዳት የምንችለው ነገር ቢኖር ምንድን ነው? ከ47 እስከ 54 በሀገራት መካከል ያለውን ነገር ነው የሚደነግግልን። ሌሎች አቤቱታዎች ብሎ ካስቀመጠልን በግልጽ ግለሰቦች ወይም ደግሞ ሌሎች የመንግስት ያልሆኑ ተቋማት እንደሆኑ መረዳት ለማንም የማይከብድ ነው፣ ግልጽ ነው ማለት ነው።
እንደ መንግስትነቱ የህዝብን ሰላምና ደህንነት የማስጠበቅ አቅም እንዳለው ይታወቃል። ነገር ግን የአክሮፒያ መንግስት ህግ ሰብአዊ መብቶችን ለማስጠበቅ እንቅፋት ሲሆን ታይቷል። እንዲሁም መንግስት ለባሮ ተፈናቃዮች ምንም አይነት ምላሽ ከመስጠት ተቆጥቧል። ከዚህም በተጨማሪ የአክሮፒያ መንግስት በካምፓላ ስምምነት የተጠቀሱትን አንቀጽ 3 ንዑስ 1 ሀ እና ለ፣ አንቀጽ 4 ንዑስ 1 እርዳታና ጥበቃ ባለማድረግ እንዲሁም የውስጥ መፈናቀል መሰረታዊ መመሪያዎችን አንቀጽ 5ን ጥሷል። ይሄም የሚታየው መንግስት ከአቅሙ በታች እየሰራ ነበር ብለናል። ሰላም ጸጥታን ማስከበር አብይ የመንግስት ግዴታ ሆኖ ሳለ መንግስት ግን አለመረጋጋቱን ማስቆም አልቻለም። ምንም እንኳን የተባለው የአቅም ውስንነት ቢኖር እንኳን ህገ መንግስቱን based አድርጎ፣ ይቅርታ፣ ህገ መንግስቱን based አድርጎ ተጨማሪ ኃይል በመጠየቅ አለመረጋጋቱን መፍታት ይቻል ነበር። በዚህም የክልል መንግስታት ቸልተኝነት በፌዴራልም ላይ የሚታይ እንደሆነ የሚያመላክት ነው ማለት ነው። በሁለት ብሔሮች መካከል ለተነሳው ግጭት ሚሊዮኖች ሲፈናቀሉ መንግስት ምንም ምላሽ ባለመስጠቱ ጥያቄያችን ሰብአዊም ሆነ ህጋዊ መሰረት አለው እንላለን። ሌላው አክሮፒያ መንግስት በካምፓላ ስምምነት አንቀጽ 4 ንዑስ 1 እና 2 እንዲሁም የውስጥ መፈናቀል መሰረታዊ መመሪያዎች አንቀጽ 5 ላይ የተጠቀሰውን ለመፈናቀል የሚዳርጉ ምክንያቶችን ማወቅና እነዚህን ማስቀረት ነበረበት። መንግስት ብሔርን፣ ቋንቋን እንዲሁም የመሬት መብትን ተከትሎ የሚመጡ አለመግባባቶችን ምክንያት የሚላቸውን ከስር መሰረታቸው የመቅረፍ ግዴታ እያለበት ይህንን ማድረግ ባለመቻሉ ጥፋተኛ ሊባል ይገባዋል። በሁለተኛም ጥበቃ ሰላም ማስፈንና የመፍትሄ እንቅስቃሴዎችን በውስጡ ያካትታል። ሁሉም ሰው በህገ መንግስቱ የተረጋገጠ የመዘዋወር መብት አለው። እንዲሁም የመረጠው ቦታ የመኖር መብት አለው። የባሮ ህዝቦች አብላጫ ቁጥር ባላቸው የሮቫቱ ህዝቦች በተደጋጋሚ ከሮቫት ክልል ሲፈናቀሉ የአክሮፒያ መንግስት ህገ መንግስታዊ እንዲሁም ሰብአዊ የሆነውን የባሮ ህዝቦች መብት መጠበቅ ስላልቻለ በድጋሚ ጥፋተኛ ነው እንላለን።
የአክሮፒያ መንግስት ከባህር ዳር ዩኒቨርሲቲ ነጻ የህግ ድጋፍ አገልግሎት መስጫ ማዕከል የባሮ ህዝቦችን መፈናቀል በተመለከተ ለቀረበበት ማመልከቻ ምላሽ እንሰጣለን። አመልካቾች ባነሷቸው አራት ዋና ዋና ነጥቦች ላይ መሰረት በማድረግ ምላሻችን እናቀርባለን። የመጀመሪያዎቹን ሁለቱም ምላሾች እኔ የማቀርባቸው ሲሆን 8 ደቂቃዎችን እጠቀማለሁ። ባልደረባዬ ቀሪዎቹን ሁለቱን ታቀርባለች፣ 6 ደቂቃዎችን ትጠቀማለች። የመጀመሪያው ጉዳያችን የጉዳዩ አቀራረብ ትክክለኛነትና የስነ ስርዓት ደንቦችን የሚመለከት ሲሆን በዚህ ውስጥ አራት ዋና ዋና ነጥቦች እናነሳለን። የመጀመሪያው ኮሚሽኑ ጉዳዩን የማየት ስልጣን የስረ ነገር ስልጣን የሌለው መሆኑን፣ ይህ ጉዳዩ በሀገሪቱ ባሉ ፍርድ ቤቶች በግልጽ እየታየና ዳኝነት ያልተሰጠው ጉዳይ በመሆኑ። ሁለተኛ፣ የቻርተሩ ድንጋጌዎች አንቀጽ 56 ንዑስ አንቀጽ 2 ላይ እንደምንረዳው አመልካቾች የሚያቀርቡት አቤቱታ የቻርተሩ ድንጋጌዎች ላይ ብቻ መሰረት ያደረገ እንዲሆን የሚያዝ ቢሆንም አመልካቾች ግን የካምፓላ ስምምነትን እንዲሁም አስገዳጅ ያልሆነውን የውስጥ መፈናቀል መሰረታዊ መርህ የሚለውን የተባበሩ መንግስታት ድርጅት መርሆችን መሰረት ያደረገ በመሆኑ ስልጣን የለኝም በሚል ውድቅ እንዲያደርግልን እንጠይቃለን። ሁለተኛው ኮሚሽኑ ባህር ዳር ዩኒቨርሲቲ ጉዳዩን ለኮሚሽኑ የማቅረብ አቅም የለውም እንላለን። ይህን የምንልበት አንቀጽ 54 የኮሚሽኑ የቻርተሩ ድንጋጌ እንደሚያስረዳን ለኮሚሽኑ አቤቱታ ማን ማቅረብ እንዳለበት በግልጽ አያስቀምጥም። ለነገር ግን ሌሎች ክሶች በሚል ርዕስ አንቀጽ 55 ላይ የተቀመጠው ሌሎች አካላት ከሀገራት ውጭ አቤቱታ ማቅረብ እንደሚችሉ አስቀምጦልናል። የኮሚሽኑ የስነ ስርዓት ሕግን አንቀጽ 67 እና 68ን ስንመለከት በሰብአዊ መብቶች ዙሪያ ለሚሰሩ ዓለም አቀፍ እንዲሁም ሀገር አቀፍ ተቋማት እውቅና ይሰጣል። እንግሊዝኛውን መጠቀም ከተፈቀደልኝ observer status ይለዋል። ከነዚህ እውቅናዎች ውስጥ በአሁኑ ጊዜ ኮሚሽኑ 517 ተቋማትን እውቅና የሰጠ ሲሆን ከ400 በላይ የሚሆኑት በዚሁ በአህጉሩ የሚንቀሳቀሱ ናቸው። ስለዚህም ይህም ባህር ዳር ዩኒቨርሲቲ ተፈናቃዮቹ ባሉበት አካባቢ ያለ ተቋም በመሆኑ ብቻ የፌዴራል ተቋም መሆኑን በመርሳት ላሉት አካባቢዎች የዘርና አድሎ ማግለል እየፈጸመ መሆኑን በግልጽ የሚያሳይ በመሆኑ፣ ይህም በሀገራችን ያለውን የዘረኝነት ችግር እያባባሰ የሚመጣ በመሆኑ ውድቅ እንዲያደርግልን። ለዚህ መሰረት የምናደርገው የመጀመሪያው እውነታዎችን ነው። ይህ ተቋም ተፈናቃዮቹ ባሉበት ክልል ውስጥ የሚገኝ ተቋም በመሆኑ ብቻ የተደረገ በመሆኑ፣ ሁለተኛው እነሱን ለብቻ ለይቶ እንኳ አቤቱታውን ማቅረብ ቢፈልግ የኮሚሽኑ የስነ ስርዓት መመሪያ ደንብ አንቀጽ 94 ንዑስ አንቀጽ 2 ላይ ውክልና በግልጽ ሊሰጣቸው እንደሚገባና ያንንም ሊያቀርቡ እንደሚገባ ያስቀምጣል። አመልካቾች ግን ወይም ተጎጂዎች ከማዕከሉ የህግ ድጋፍ ለማግኘት እንጂ እነሱን ወክሎ እንዲቀርብላቸው የሚሰጥ ወይም ውክልና ያልሰጡት መሆኑን ወይም የሰጡት መሆኑን በግልጽ ለኮሚሽኑ አላያያዘም።
ይሄንን በተመለከተ አመልካች አንድ case ጠቅሰው ነበር። እሱን እንዴት ያዩታል?
የጠቀሱት ባልደረባችን የጠቀሱት ሁሪ ሎውስ ያቀረበው ወይም አንድ ናይጄሪያ ውስጥ የተመዘገበ organization ነው ወይም ድርጅት ነው። ይህ ድርጅት ግን ናይጄሪያ ውስጥ ቢመዘገብም ባለጉዳዮች እነሱን ወክሎ ወይም ውክልና ትክክለኛ ውክልና ይዞ የቀረበ መሆኑን እንዲሁም 94(2) ላይ የተቀመጠውን ውክልና መስፈርትን አሟልቶ የቀረበ መሆኑን በዚሁ እንዲያዝልን እንጠይቃለን።
በተጨማሪም እንግዲህ አክሮፒያ እንደሚታወቀው አፋኝ የሆነ የመያድ መንግስታዊ ያልሆኑ ድርጅቶች ህግ ያላት ሀገር ነች። ከዚህም የተነሳ አክሮፒያ በቂ የሆኑ መያዶች የሏትም ማለት ነው፣ መንግስታዊ ያልሆኑ ድርጅቶች። ከዚህ አኳያ በባህር ዳር ዩኒቨርሲቲ የነጻ ህግ አገልግሎት ማዕከል የቀረበውን ጉዳይ ማየት ተገቢ አይሆንም ብላችሁ ታምናላችሁ?
እሺ፣ እናመሰግናለን ክቡር ኮሚሽነር። ለጥያቄዎት መልስ የሚሆነን ሀገራችን ወይም አክሮፒያ ያወጣችው የነጻ ህግ ድጋፍ አገልግሎት መስጫ ስትራቴጂን በምንመለከትበት ሰዓት በሀገሪቱ ውስጥ የሚቋቋሙ ነጻ ህግ አገልግሎት ድጋፍ የሚሰጡ ተቋማት ሶስት ዋና ዋና አገልግሎቶችን ይሰጣሉ። የመጀመሪያው የህግ የማማከር አገልግሎት ሲሆን፣ ሁለተኛው የመረጃዎችን ወይም እነዚህ ጽሁፎችን ጽፎ የመስጠት፣ ለማይችሉ ሰዎች ክሶችን፣ መልሶችን ጽፎ የመስጠት፣ በሶስተኛ ደረጃ ተጎጂዎችን በመደበኛ ፍርድ ቤቶች ወይም በአስተዳደራዊ ፍርድ ቤቶች ወክሎ የመከራከር ስልጣን እንጂ እንደዚህ ከሀገር ውጭ በሆኑ እንዲሁም ዓለም አቀፋዊ በሆኑ ፍርድ ቤቶች ወይም ኮሚሽኖች ላይ ወክለው እንዲከራከሩ መብት አይሰጣቸውም።
የሚከለክል ሕግ ሳለ የሚከለክል ሕግ ከሌለ ያልተከለከለ ነገር እንደተፈቀደ ይቆጠራል ወደሚል ትርጓሜ ሳይወስደንም ወይ?
ኮሚሽኑ ይሄን መብት አይሰጣቸውም ወይም ቻርተሩ ይሄን መብት ስለማይሰጣቸው በስነ ስርዓት ህጉ ላይ ደግሞ የ12ኛው chapter ላይ ወይ 14ኛው chapter ላይ በግልጽ እንዳነሳነው የድርጅቶቹና የኮሚሽኑ ግንኙነት ምን መምሰል እንዳለበት በዛ ስር ከ12 በላይ የሚደርሱ አንቀጾችን በመደንገግ በግልጽ አስቀምጧል። እዛ ጉዳይ ላይ ግን እነዚህ ድርጅቶች ለኮሚሽኑ አቤቱታ ማቅረብ ይችላሉ የሚል አንቀጽ አላስቀመጠም። ግለሰቦች የሚለው መርህ ደግሞ ግለሰቦች የሚለው መርህ አመልካቾች በተረዱበት መልኩ ሳይሆን ቅድም ባነሳናቸው በአህጉሩ የሚንቀሳቀሰው የአፍሪካ ፍርድ ቤት እሱ በተረጎመበት መልኩ እንዲሁም ዓለም አቀፉ የሲቪልና ፖለቲካ መብቶች የግለሰቦች አቤቱታ ማቅረብ እንዴት እንደሚችሉ የሚደነግገው የመጀመሪያውን ፕሮቶኮል በመረዳት ኮሚሽኑ አንቀጽ 45 ላይ በተሰጠው ስልጣን መሰረት ቻርተሩ እንዲተረጉምልን እንጠይቃለን።
በመጀመሪያ ድንጋጌው ያስቀመጠውን በአንቀጽ 1፣ በአንቀጽ 2 እና በአንቀጽ 3 ያስቀመጣቸውን በድንጋጌ ውስጥ ለተካተቱት የሰብአዊ መብቶችና የሰብአዊ የነጻነት መብቶች እውቅና በመስጠትና ተግባራዊ በማድረግ ኃላፊነቱን ሊወጣ ይገባል በሚለው ዙሪያ መንግስት በትክክልም ኃላፊነቱን ተወጥቷል እንላለን። የመጀመሪያው ማሳያ የሚሆነው በህገ መንግስታችን አንቀጽ 9ና አንቀጽ 13 መሰረት ትክክለኛውን እውቅና በመስጠትና የሀገሪቱ የህግ አካል በማድረግ እንዲሁም ስምምነቶች ላይ በመፈረም ትክክለኛውን እውቅና የሰጠና ተግባራዊ በማድረግ ደረጃ በህገ መንግስቱ አንቀጽ 13 መሰረት ማንኛውም በ regional ም ደረጃ፣ ይቅርታ እንግሊዝኛ በመጠቀሜ፣ በክልል ደረጃ ይሁን በፌዴራል ደረጃ የሚደረጉ የስልጣን አወቃቀሮችን ህገ መንግስቱን መሰረት ባደረገ መልኩ እንዲሆን ማድረጉ በራሱ ለተግባራዊነቱ እና ኃላፊነቱን ለመወጣቱ ትልቅ ማሳያ ነው እንላለን። እዚህ ጋር የተነሳው ጥያቄ፣ እዚህ ጋር የተነሳው ከአመልካች ወገን የተነሳው ሀሳብ ህገ መንግስቱ እነዚህን መብቶች ለማስጠበቅ እንደ እንቅፋት ተደርጎ ይወሰዳል ያላችሁት ሀሳብ አለ። እዚህ ጋር የምንሰጠው ምላሽ ይሄ እንቅፋት ነው፣ እነዚህ መብቶች እንዳይከበሩ እንቅፋት ነው የተባለው ነገር በሀሳብ ደረጃ በተሰጠ መዝገብ ውስጥ በሀሳብ ደረጃ scholar ኦች ያቀረቡት ነገር ነው እንጂ የተረጋገጠና ህጋዊ መሰረት ያለው ነገር ስለሌለ በዚህ መንግስት ተጠያቂ አይደለም እንላለን። በሁለተኛ ደረጃ የምናነሳው ሀሳብ በካምፓላ ስምምነት አንቀጽ 3 እና አንቀጽ 4 ድንጋጌዎች መንግስት ተላልፏል፣ የተቀመጡ ግዴታዎችን መንግስት ተላልፏል የሚል ነው። እዚህ ጋር በዝርዝር ለማየት እንደምንሞክረው በካምፓላ ስምምነት አንቀጽ 3 ላይ የተቀመጠው መንግስት መፈናቀልን መከላከል እንደዚሁ መከልከልና መቆጠብ፣ ከማፈናቀል መቆጠብ አለበት የሚሉ ግዴታዎች ነው የተቀመጡበት። ይሄን ደግሞ ስናይ መፈናቀልን በመከላከል ደረጃ መንግስት ህጎችን በማውጣት ዓለም አቀፋዊም ሆነ አህጉር አቀፋዊ ስምምነቶችን በመስማማት መፈናቀልን ተከላክሏል ልንል እንችላለን። በመከልከል ደረጃ ደግሞ ከተሰጠን መዝገብ እንደምንረዳው መንግስት መፈናቀሉ በተፈጠረ ጊዜ ትክክለኛውን የሆነ የምርመራ ስነ ስርዓት ተከትሎ ምርመራውን አድርጎ አስቁሞም ነበረ። ከጊዜዎች በኋላ ነው እንደገና erupt ያደረገው ወይም እንደገና መፈናቀሉ የተነሳው። ይሄ መከላከሉን ያሳየናል ማለት ነው። በመቆጠብ ደረጃ ደግሞ መንግስት በቀጥታም ሆነ በተዘዋዋሪ ከፊትም ሆነ ከኋላ እጁ የለበትም ለማፈናቀሉ። ያም ማለት ነው እንዲፈናቀሉ ያደረገው መንግስት ያንን ቦታ ስለፈለገው፣ ለልማት ስለፈለገው አሊያም ለሌላ ጉዳይ ተፈልጎ ሳይሆን መፈናቀል የሰው ልጅ ምድር ላይ exist እስካደረገና እስከኖረ ድረስ ሊፈጠር የሚችል ተፈጥሯዊ ነገር ስለሆነና በዛ ምክንያት ደግሞ መንግስት
ስለዚህ አሁን የተደረገው መፈናቀል በቃ ተፈጥሮ ያመጣው ነው፣ ተፈጥሯዊ ነው ብለን እንውሰደው።
እንደዛ ለማለት ተፈልጎ ሳይሆን መንግስት መጀመሪያ ይሄን ነገር predict ሊያደርገው የሚችል ነገር አይደለም። ነገ እንትና ጎሳ እንትና ጎሳን ያፈናቅላልና እንደዚህ እናድርግ ተብሎ የሚወሰን ነገር ሳይሆን ነገር ግን ይህንን በተቻለው መጠን ህጎችን በማውጣት ዓለም አቀፋዊ ስምምነቶችን ላይ በመፈረም መጀመሪያ ሊከላከለው ይችላል። ከዚህ በዘለለ ደግሞ ችግሩ ሲፈጠር ችግሩ የሚቋጭበትን ወይም መፍትሄ የሚፈጠርበትን መንገድ የማዘጋጀት ነው እንጂ ኃላፊነት ያለበት ይሄ ሙሉ በሙሉ ሊያስቆመው የሚችል ነገር አይደለም ለማለት ፈልጌ ነው።
ይህም በመከወን ረገድ ከአቅም በታች እንደተወጣ መዝገቡ ላይ ያመላክታል።
አዎ።
ስለዚህ ይህን እንዴት ያዩታል?
ምን ምን?
ከአቅም በታች መዝገቡ ላይ እንዳየነው ከአቅም በታች መንግስት ከነበረው አቅም በታች በማድረጉ ምክንያት በተወሰነም ደረጃ ቢሆን መፈናቀሉ እንዲባባስ ሊያደርገው እንደቻለ መዝገቡ ላይ ተመልክተዋል። ይሄን እንዴት ያዩታል?
እንግዲህ ከአቅም በታች የምንለው የሀገሪቷንም የኢኮኖሚና የፖለቲካ ሁኔታ ከግምት ውስጥ ኮሚሽኑ እንዳስገባልን እንጠይቃለን። ምክንያቱም ይቺ ሀገር የጦር አውድማ ስትሆን የነበረች አገር ነች። ብዙ መፈናቀሎች ሲከናወኑባት የነበረች አገር ነች። በዚህ ደረጃ ገና አሁን ለውጥ ላይ ያለች አገር ስለሆነች ሙሉ በሙሉ perfect የሆነ፣ ይቅርታ እንግሊዝኛ በመጠቀሜ፣ perfect የሆነ ዴሞክራሲ ልንጠብቅ ወይም ደግሞ መንግስት perfect የሆነን ነገር ያደርጋል ብለን ልንጠብቅ አንችልም። በተቻለው አቅም ግን ቀድሞም በመከላከል ደረጃ፣ ከተፈጠረም በኋላ በማስቆም ደረጃ፣ እንደዚሁም እርዳታዎችን በማድረግ ደረጃ ግን መንግስት የተቻለውን አድርጓል ነው የምንለው። በመቀጠል እዚሁ ላይ ደግሞ ወደ ሶስተኛው ሀሳቤ ስንሄድ ተጣሱ የተባሉ መብቶችን የማስከበር ኃላፊነቱ የመንግስት ብቻ ነው ወይ ነው? የመንግስት ብቻ አይደለም። ምክንያቱም በህገ መንግስቱ መሰረት
ይቅርታ፣ አሁን እሱ ጉዳይ ላይ ኮሚሽኑ የማየት ስልጣን የለውም። አሁን የቀረበው ጉዳይ መንግስት ኃላፊነቱን ተወጥቷል ወይስ አልተወጣም የሚለው ነው። ስለዚህ ስለ ሌሎች ሰዎች ኃላፊነት ማውራቱ ተገቢ ነው ብለን አናምንም። ስለዚህ ወደ ሌሎች ነጥቦች ቢሸጋገሩ።
እሺ፣ ወደ መጨረሻ ሀሳብ የሚሄደው ዘላቂ የሆነ መፍትሄ መንግስት አልፈጠረም ወይም ደግሞ ለህዝቦቹ ዘላቂ የሆነ መፍትሄን አላበጀም ለሚለው ከመዝገቡ እንደምንረዳው ችግሩ የተፈጠረበትና ለኮሚሽኑ አቤቱታው የቀረበበት ጊዜ በጣም ጠባብ ከመሆኑ አንጻር መንግስት ምንም አይነት ቋሚ መፍትሄ አላበጀም ወይም አላመጣም ብለን ለመደምደም አስቸጋሪ ነው። ስለዚህ መንግስት የተቻለውን አድርጓል፣ ከመፈጠሩም በፊት ከተፈጠረም በኋላ እንደዚሁ assist በማድረግ ማለት ነው። ሌላው ሀሳብ ደግሞ እዚህ ጋር ሰብአዊ ድጋፍ ላይ በሰብአዊ ድጋፎች ዙሪያ መንግስት ምንም አይነት ሰብአዊ ድጋፍ አላቀረበም ለሚለው ይሄ ሙሉ በሙሉ መሰረት የሌለው ወሬ ነው እንላለን። ምክንያቱም ከመዝገቡ እንደምንረዳው መንግስት ሰብአዊ ድጋፍ መጀመሪያ ሲያደርግ ነበር። በሁለተኛም ደረጃ ደግሞ ሰብአዊ ድጋፉን ያገደበት የራሱ ምክንያቶች አሉት። የመጀመሪያው ምክንያት አገሪቱ ካለችበት ኢኮኖሚ አንጻር ሲሆን፣ ሁለተኛው ደግሞ ወደ ቦታቸው እንዲመለሱና ቋሚ መፍትሄ ለመፈለግ ሲባል መንግስት እገዳውን አድርጓል። ያም ደግሞ ሙሉ በሙሉ እገዳ ሳይሆን restrict ነው ያደረገው። ስለዚህ እዚህም ላይ መንግስት ኃላፊነት የለበትም፣ ኃላፊነቱን በትክክል ተወጥቷል እንላለን። የመጨረሻው የእርዳታ ድርጅት ሰራተኞችን በማሰሩ መንግስት ተጠያቂ ሊሆን ይገባል ወይ ነው። እዚህ ጋር ማንሳት የሚፈልገው ነገር ማንኛውም አካል ተቋምም ይሁን በግለሰብም ደረጃ ይሁን በሀገሪቷ ውስጥ እስከኖረ ድረስ ለህገ መንግስቱ ተገዢ መሆን እንዳለበት ህገ መንግስቱ ላይ በግልጽ የተቀመጠ ነገር ነው። እዚህ ጋር እነዚህ የእርዳታ ድርጅቶች ከመንግስት እውቅና ውጭ ነበር እርዳታውን ሲያደርጉ የነበሩት። ይሄ ደግሞ በትክክል በቻርተሩ ላይ የተቀመጠውን በመጀመሪያ ደረጃ በመጀመሪያ ደረጃ ለህዝቦቹ እርዳታ ማቅረብ ያለበት መንግስት ነው የሚለውን ድንጋጌ የሚጥስ ነው። ስለዚህ በዚህም ምክንያት በትክክለኛው ህገ መንግስታዊ መሰረት እንዲቀጡ አድርጓል። እንደ ማንኛውም ወንጀለኛ ይቀጣሉ። ስለዚህ በእነሱ መቀጣት መንግስት ኃላፊነት ሊወስድ አይገባም እንላለን።
አመሰግናለን። ስለዚህ አሁን አመልካች አንድ ደቂቃ ብቻ፣ የማይራዘም አንድ ደቂቃ ብቻ ይኖራቸዋል። ስለዚህ በዚች አንድ ደቂቃ ብቻ ለመመራት የመልስ መልሳችሁን ታቀርባላችሁ ማለት ነው።
የፍርድ ቤቱን ስልጣን የእናንተንም ይገባኛል ማሳየት ይጠበቅባችኋል ማለት ነው። ሌላ ኦርጋን የሚል ቃላቶች በተደጋጋሚ ትጠቀማላችሁ። ተቋም ብላችሁ መጠቀም ይጠበቅባችኋል ብዬ አምናለሁ። ሌላ እዚህ በኩል የተነሳው ኮሚሽኑ እንዲመልስልኝ የምፈልገው ጥያቄ ተብሏል። ከኮሚሽኑ የምንፈልገው ዳኝነት ተብሎ በግልጽ 1፣ 2፣ 3፣ 4 ተብሎ አጠር ተብሎና ግልጽ በሆነ መልኩ መቅረብ ይኖርበታል ማለት ነው። ሌላው እዚህ ላይ ማንሳት የምፈልገው ምንድነው፣ ፍሬ ነገርን በተመለከተ ከዚህ በፊት ከለውጡ በፊት በአክሮፒያ መንግስት ከለውጡ በፊት በቂ የሆኑና የተጠናከሩ መያዶች አለመኖር አሁን ያለውን የአክሮፒያን መንግስት ለሰብአዊ መብት የሚያደርገውን ጥበቃ የደከመ አያደርገውም ወይ? So ይሄስ ለአክሮፒያ መንግስት እንደ መከራከሪያ ነጥብ ሊቀርብ አይችልም ወይ? ስለዚህ የአክሮፒያ መንግስት ከዚህ በፊት የነበረው ስርዓት መያዶችን የሚያዳክም እና የሚጨቁን መሆኑ አሁን ያለኝን የመፈጸም አቅም እንዲገደብ አድርጎታል ብሎ እንደ መቃወሚያ ማንሳት ይችላል። ስለዚህ እሱን ነገር እንድታስቡበት ለማድረግ ነው። ሌላኛው በችሎቶች በኩል የትኛውም ችሎት ስትሄዱ even ከመልስ መልስ መልስ በኋላም ራሱ የማብራሪያ ጥያቄዎች ሊነሱ ይችላሉ። ሀሳባቸውን በምትገልጹበት ሰዓትም የማብራሪያ ጥያቄዎች ሊነሱ ይችላሉ። ስለዚህ የማብራሪያ ጥያቄዎች ሲነሱ መደንገጥ አያስፈልግም። ከመደንገጥ ይልቅ ጉዳያችሁን የያዛችሁትን ጉዳይ ያቆማችሁበትን ቦታ እንዳትረሱ ራሳችሁን አቁማችሁ የተጠየቃችሁትን ጥያቄ በተረጋጋ መንፈስ መልሳችሁ ከዛ በኋላ ደግሞ ወደ ነበራችሁበት ቦታ ተመልሳችሁ መቀጠል ያስፈልጋል። ሌላው team spirit፣ የ group መንፈስ፣ የቡድን መንፈስ ማምጣት ይጠበቅባችኋል። So አንደኛው ተከራካሪ ሲያቀርብ ጉዳዩን ቀጣይ አጋር የሚያቀርብበትን ሁኔታ በሚያጣብብ መልኩ አይደለም። ይሄኛው team ጥሩ ነበር፣ ይሄኛው ቡድን ግን የእሷን ሰዓት የተሻማበት ሁኔታ አለ። ስለዚህ እሱ ነገር ላይ ጥንቃቄ ማድረግ ያስፈልጋል። አንደኛው ላይ ተደጋጋሚ ማብራሪያ ጥያቄዎች ሊነሱ ይችላሉ። ግን still የሌላኛውን አጋር የማቅረቢያ ሰዓት ለመቆጠብ ተገቢ ጥንቃቄ ማድረግ ያስፈልጋል። ሌሎቹ በአቶ ምስጋናው በኩልም ስለቀረቡ ማቅረብ አስፈላጊ አይደለም።
Sorry፣ ለወደፊቱም ምናልባት ከጠቀማችሁ ብዬ ነው። አንደኛ ሀገሪቱ ላይ የቀረበችው ሀገር ምናባዊ ሀገር ነች። ስለዚህ መሀል ላይ ሌላ ሀገራትን መጥቀስ፣ ለምሳሌ ኢትዮጵያ እያሉ መጥቀስ ትክክል አይደለም ነው። ሁለተኛ በምትከራከሩበት ጊዜ ከሁለቱም ተከራካሪዎች ሕጉን የሚጥስ ወይም ከቀረበው ፍሬ ነገር የሚወጣ ካለ ተቃውሞ መሀል ላይ ማስገባት የክርክር ሂደት ነው። ተቃውሞዎች ካሉ ማለት ነው። ስትከራከሩ ነገሮችን፣ ቃላቶችን መደጋገም አስፈላጊ አይደለም። ስትከራከሩ ቆጥራችሁ ነው መከራከር። መብትም የተጣሱ ነገሮችም ሲኖሩ አንድ፣ ሁለት፣ ሶስት ተብለው ነው መቅረብ ያለባቸው። መልስም የሚያስፈልጋቸው ነገሮች ካሉ እንደዚሁ ቆጥራችሁ ነው መከራከር ያለባችሁ ማለት ነው። አንድ፣ ሁለት፣ ሶስት በሚል እንደዛ ሲሆን ነው የተሰየመው ኮሚሽን የተጣሱ መብቶችን ቆጥሮ መያዝ የሚችለው፣ መልስ የተሰጠባቸውንም ቆጥሮ መስጠት የሚችለው። እየተደረገ ያለው ክርክር እንደምታውቁት የኮሚሽኑ የሚሰጠው መጨረሻ ላይ motion ኑን ደግፈው በቀረቡት ወይም ደግሞ በሚቃወሙትን በሚደግፍ መልኩ ስለሆነ ውሳኔ የሚሰጠው፣ ውሳኔ ለመስጠት እንዲያመች ቆጥራችሁ መከራከር አለባችሁ ማለት ነው።
በግራና በቀኝ ያሉ ኮሚሽነር ባልደረባዎችን እጅግ ከልብ አመሰግናለሁ። እኔ የምሰጠው ምናልባት የተወሰነች ቦታ ላይ ብቻ ይሆናል ማለት ነው። መጀመሪያ እንደው አጀማመር ላይ ያው ትልቅ ስራ መስራት ያስፈልጋል። አጀማመር ማለት ራሳችሁን የምትገልጹበት፣ የሰዓት ክፍላችሁን የምታስቀምጡበት፣ ከዛ አለፍ ሲል ደግሞ ለኮሚሽኑ ምን ምን ጉዳዮች እንደምታቀርቡ ቆጥራችሁ አንድ፣ ሁለት፣ ሶስት፣ አራት ብሎ ማስቀመጥ ነው። ለምሳሌ ከዚህ ኮሚሽን የምትፈልጉት፣ እኔ በዚህ ጉዳይ ላይ የምከራከረው አንደኛ ኮሚሽኑ ስልጣን አለው፣ ሁለተኛ የግለሰብ መብት ተጥሷል፣ ሶስተኛ የቡድን መብት ተጥሷል፣ አራተኛ ከዛ ወደ ዝርዝሩ ስገባ ብላችሁ ከአንደኛው ትጀምራላችሁ። ቆጥራችሁ ካስቀመጣችሁ ኋላ ላይ ኮሚሽኑም ቆጥሮ ኦዲት ያደርጋችኋል። መጀመሪያ ላይ ከሰጣችሁን እኛ እንጽፈዋለን። በዛ መሰረት እነኚህ ልጆች ይዘውት የመጡትን ጉዳይ አስረድተዋል ወይ የሚለውን ለመመዘን ለኮሚሽኑ በጣም መሰረታዊ ነው። ስትጀምሩ አንድ፣ ሁለት፣ ሶስት፣ አራት። ለመጀመሪያው ምክንያት ካላችሁ ይሄ ኮሚሽን ስልጣን አለው። አንድ፣ ሁለት፣ ሶስት፣ አራት። አንደኛ እንዲህ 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 ስለሆነ፣ ሁለተኛ፣ ሶስተኛ፣ አራተኛ። በዚህ መልክ የሚቀርብ ከሆነ ለ auditing ይመቻል ነው። ካልሆነ በዘፈቀደ ደስ ያላችሁን ርዕስ ከዛ ከዚህ የምታነሱ ከሆነ የሚመለከታችሁም ሰው በደንብ ለመከታተል አያመችም፣ ለእኛም ኦዲት ለማድረግ አይመቸንም ማለት ነው። ሌላው አቋቋምና ይሄ በእንግሊዝኛው physical appearance ቅደም ተከተል ቢቀመጡ አትቸገሩም ነው ሰዓት ላይ። ለምሳሌ 100 መከራከሪያ ሊኖራችሁ ይችላል። አሁን እንኳ የጠቀሳችሁት አንቀጽ እልፍ አላፍ ነው። ስለዚህ ከዛ ውስጥ ሶስት አራቱን ጠንካራውን አንስቶ ሌላውን መተው፣ ኋላ ላይ ግን የማብራሪያ ጥያቄ ከተጠየቃችሁ በተቃራኒ ከተነሳ የመልስ መልስ ላይ የምታነሱት ስለሚሆን ማለት ነው። የተጻፈ ነገር ላይ ታተኩራላችሁ። ይሄም ከመለማመድ የሚቀረፍ ነው። So ጽሁፍ ላይ ማየት ሽምደዳ ስለሚመስል እሱ በጊዜ ሂደት የምትቀርፉት ይሆናል። አንዳንዶቹ ላይ ብዙ ማብራሪያ ትሰጣላችሁ። አንዱ ላይ ብዙ ማብራሪያ ሲሰጥ ሌላው ላይ አይሰጠውም ማለት ነው። ምክንያቱም እኛ ሰዓት በሰዓት ተገድበው ነው። ስለዚህ እናስቆማቸዋለን። እሱን መቀነስ ነው። ለተቃራኒ ክብር መስጠት የሚባለው እውነት ነው። ለተቃራኒም ለኮሚሽነሩም ብትችሉ ኮሚሽነሩም በስሙ መጥራት በጣም ይመረጣል። ለምሳሌ ኮሚሽነር መሐመድ፣ ኮሚሽነር ካሊድ፣ ኮሚሽነር ምስጋናው እያላችሁ ብትጠሩ ያኛው ሰውዬ በደንብ እንዲከታተላችሁ ስለሚያደርግ በስሙ ከነ ክብሩ address ማድረግ፣ ያኛውንም ተቃራኒ ወገን ስታነሱ በተመሳሳይ መሆን አለበት ነው። የመጨረሻው ለዳኞች የምትሰጡት መልስ ላይ መልሱ ከጠፋችሁ ማብራሪያ ከፈለጋችሁ ተመካከሩ፣ ይቻላል። ወይንም የማሰቢያ ጊዜ ከፈለጋችሁ ዝም ብላችሁ ከምታስቡ መሀል ላይ ሃይላንዷን ከፍቶ ውሃ መጠጣት ይቻላል። እሱ ጊዜ ይሰጣችኋል የተወሰነ ሰከንድ። እኛ የምናስበው ጉሮሯችሁ ደርቋል ነው፣ እናንተ ግን መልስ እየፈለጋችሁበት ይሆናል። Trick ቢሆንም እንግዲህ እሱን ይመስላል። ለማንኛውም ይሄንን ይመስላል የኔ አስተያየት ጠቅለል ባለ ሁኔታ። ጉዳዩን በተመለከተ እንወያይበትና የመጨረሻ የምንለውን ብያኔ እናሳልፋለን ማለት ነው። እሺ፣ ከባልደረቦች ጋር ባደረግነው ውሳኔ መጨረሻ የምንለውን ብይን በዚህ መልኩ እንሰጣለን። ግራ ቀኙ ባደረጉት ክርክር በዋናነት ያነሷቸው ጭብጥ ላይ የተነሳ ጉዳይ በህዝብ ጥቅም ላይ የተደረገ ክርክርና ኮሚሽኑ ሊቀበለውና ስልጣን ሊኖረው ይገባል ወይ? ከዛ ባለፈ የሀገር ውስጥ ያሉ መፍትሄዎችን አሟጦ ተጠቅመዋል አልተጠቀሙም? ወደ ፍሬ ነገሩ ስንገባ የግለሰብ መብት፣ የቡድን መብት እንዲሁም ተገቢ የሆኑ ሰብአዊ ድጋፍ በመንግስት በኩል ተደርጓል አልተደረገም የሚለውን በጭብጥነት ይዘን ለተለዋጭ ቀጠሮ 2011 ሰኔ 15 ሰጥተናል ማለት ነው። እናመሰግናለን።